በ2013 ዓመተ ምህረት ሀብታቸውን ካስመዘገቡ የመንግስት ከፍተኛ ባለስልጣናትና አመራሮች ውስጥ 47% የሚሆኑት ትክክለኛ መረጃ አለማስመዝገባቸውን ደርሼበታለሁ ብሏል ኮሚሽኑ። መዲና አውሰኢድ ተከታትለዋለች።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የ2013 በጀት ዓመት አፈጻጸምና የ2014 እቅዱን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ኮሚሽኑ በተጠናቀቀው በጀት ዓመት 1.5 ሚሊዮን የሚጠጉ በተለያየ የስራ ኃላፊነት ላይ ያሉ የመንግስት የስራ ኃላፊዎችን የሀብት ምዝገባ ማከናወኑን ገልጿል። በ2013 ዓ.ም ሀብታቸውን ካስመዘገቡ የመንግስት ከፍተኛ ባለስልጣናትና አመራሮች ውስጥም 47% የሚሆኑ ስለ ሀብታቸው ትክክለኛ መረጃ ያላስመዘገቡና ካላቸው ሀብት በመቀነስ ሀሰተኛ ሀብት ማስመዝገባቸውን የኮሚሽኑ የሀብት ማሳወቅና ማስመዝገብ ዳይሬክተር መስፍን በላይነህ ተናግሯል።
በ2013 በጀት ዓመት በሀገር አቀፍ ደረጃ የ705 ሀብት አስመዝጋቢዎች መረጃ ትክክለኛነት ተረጋግጧል። በሀገር አቀፍ ደረጃ በውጤቱም በናሙና ከተወሰደው 386 ውስጥ 47% የሚሆኑት የተሳሳተ መረጃ ያስመዘገቡ ሲሆን ቀሪው 53% ትክክለኛ መረጃ አስመዝግበዋል። የተሳሳተ መረጃ ካስመዘገቡት ውስጥ 13 ግለሰቦች የሚንቀሳቀስና የማይንቀሳቀስ ሀብት የሸሸጉ መሆኑ ተስተውሏል።
ትክክለኛ ባልሆነ መልኩ ሀብታቸውን ያስመዘገቡ የመንግስት የስራ ኃላፊዎች ጉዳይ በመከታተል ወደ ሕግ ለመውሰድ በፌዴራል አቃቢ ሕግ አማካኝነት ክትትል እየተደረገበት መሆኑንም የስራ ኃላፊው ገልጿል። ኃላፊነትን በመጠቀም የግል ጥቅምን የማካበትና ምንጩ ያልታወቀ ሀብትን ለመከላከል እንዲሁም በመንግስትና በሕዝብ መካከል አመኔታ እንዲኖር ያስችላል የተባለው የሀብት ማሳወቅና ምዝገባ ማከናወን አስፈላጊ ከመሆኑ ባሻገር ግዴታ በመሆኑ ሁሉም ተግባራዊ ሊያደርገው ይገባል ተብሏል። ኮሚሽኑ ከፌዴራል መስሪያ ቤቶች በተጨማሪም በተጠናቀቀው በጀት ዓመት 115 የሚሆኑ የልማት ድርጅቶች የሀብት ማሳወቅና ምዝገባ ማከናወኑን ገልጿል። በተያዘው የበጀት ዓመት የሀብት ምዝገባ ስራውን እቀጥላለሁ ያለው ኮሚሽኑ በተለይም በአዲሱ የመንግስት ምስረታ ሀገራቸውን ለማገልገል በተለያየ የስራ ኃላፊነት የሚመደቡ ግለሰቦች ስራቸውን ከመጀመራቸው አስቀድሞ ሀብታቸውን የግድ ማስመዝገብ እንደሚኖርባቸው ኮሚሽኑ ጠቁሟል።
ስድስተኛው የሀገር አቀፍ ምርጫ መካሄዱን ተከትሎ በሚዋቀረው የፌዴራልና የክልሎች የመንግስት መዋቅር ውስጥ የሚሾሙ የስራ አስፈጻሚ፣ የህግ ተርጓሚ አካላት እንዲሁም በፌዴራል፣ በአዲስ አበባ፣ በድሬዳዋ ከተማ አስተዳደርና በክልል ምክር ቤት በተመራጭነት የህዝብ ተወካዮች ምክር ቤት አባላት ሁሉ ስራቸውን ከመጀመራቸው በፊት በየመስሪያ ቤቶቻቸው በሚገኙ የስነ ምግባር መከታተያ ክፍሎች በኩል ሀብትና የገቢ ምንጫቸውን እንዲያስመዘግቡ ይደረጋል። በ2013 በጀት ዓመት የመጀመሪያ ምዝገባ ያካሄዱ የስራ ኃላፊዎች ወደዚህኛው የስራ ኃላፊነት ሲዛወሩም፣ ወደ 2014 ሲዛወሩም ወይም በአዲሱ መንግስት መዋቅሩ ሲሄዱም ሀብት ምዝገባ አይመለከታቸውም። እነሱ የሚመለከታቸው በ2015 ምንድነው? የእድሳት ምዝገባ ነው። ምክንያቱም የእድሳት ምዝገባ በየ2 ዓመቱ ስለሚካሄድ
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በ2013 ዓ.ም ወጥነት ያለው የሀብት ማሳወቅና ምዝገባ አዋጅ የሶማሌና የአፋር ክልሎችን ጨምሮ በሁሉም ክልሎች ተፈጻሚ መሆን እንደጀመረ ገልጿል። በተቀመጠው የጊዜ ሰሌዳ ሀብታቸውን በወቅቱ ያላስመዘገቡ ከ4000 በላይ ዜጎች መኖራቸው የተገለጸ ሲሆን የሀብት ምዝገባው በተባለበት ጊዜ ባለማስመዝገባቸው የ1000 ብር ቅጣት መቀጣታቸውንና ከዚህም 4.4 ሚሊዮን ብር መገኘቱን ኮሚሽኑ አስታውቋል። በ2013 በጀት ዓመት ሀብታቸውን ለማስመዝገብ ፈቃደኛ ያልሆኑ ግለሰቦች መኖራቸው የታዩ ክፍተቶች ናቸው ብሏል።
ይሄ ስርዓት ሳይዘረጋ በፊት ሀብታቸውን ሳያስመዘግቡ የለቀቁ በተለይ የከፍተኛ አመራሮች መረጃቸው ሲጠይቅ መረጃቸውን ለመስጠት የተቸገርንበት ሁኔታ አለ። ሌላው እንደዚሁም ሆኖ እንደዚሁም የተሻለ አፈጻጸም በሀብት ምዝገባ ዙሪያ ቢካሄድም ሀብትን ለማስመዝገብ ፈቃደኛ ለመሆን still አለ። ጉትጎታ፣ ተደጋጋሚ ጥሪ የመፈለግ ዝንባሌ አለ። ሀብት ማስመዝገብ ግዴታ ነው፣ ፈቃደኝነትን አይደለም። ሀብት ማስመዝገብ የምርጫ ጉዳይ አይደለም። ከሚጠይቀው ጊዜና ወጪ አንጻር የተመዘገበ የሀብት ምዝገባ መረጃ ትክክለኛነት በብዛት ማረጋገጥ አለመቻሉ፣ ወደ ቴክኖሎጂ ዓለም join እስክናደርግ ድረስ ይሄ አሁን እየሄድንበት ያለው ሂደት አልፊ ነው፣ በቂ አይደለም፣ ግን ለማሳደግ እንሞክራለን።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በ2014 በጀት ዓመት ሙሉ በሙሉ የሀብት ምዝገባ ለማከናወን እንዳቀደ ገልጿል።